ሰላም የሚቴክ ቤተሰቦች፣ እንዴት ናችሁ? አላችሁ ወይ? አለን አለን። እንግዲህ በቅርቡ እንደሚታወቀው Pixelverse Pixify token ኑን list አድርጓል። አብዛኞቻችን ደግሞ እየሰራን ነበር። ግን ከ level ኣችን ያሳደግን ከ level ኣችን ከ5 በላይ የሆኑ ሰዎች early adopters በሚል የሰጡን special reward አለ፣ Pixify token ማለት ነው። እሱን እንዴት claim ማድረግ እንችላለን የሚለውን በዚህ ቪዲዮ እናያለን። ይህም ብቻ አይደለም፣ level ኣችሁ ደግሞ ከ5 በታች የሆነ claim ብላችሁ ስታዩ 0 Pixify የሚያሳያችሁ ሰዎች የእናንተስ ቀጣይ እጣ ፋንታችሁ እንዴት ነው የሚሆነው? ምንም token አታገኙም ወይስ token ታገኛላችሁ የሚለውንም ምናይ ይሆናል። So deep ነው፣ step by step ነው ማሳያችሁ። ሙሉ ቪዲዮን ለማየት ሞክሩ። ምክንያቱም ትንሽ step ከተሳሳታችሁ እዚህ ጋር የተሰጣችሁን airdrop ሙሉ ለሙሉ ነው lose የምታደርጉት ማለት ነውና ሙሉ ቪዲዮን step by step ለማየት ሞክሩ። ለማንኛውም ይሄ የኤምቲ ቴክ ቻናል ነው፣ ሁሌም ትክክለኛ መረጃ የሚለቀቅበት ማለት ነው። ስለዚህ subscribe ብታደርጉ ቤተሰብ ያልሆናችሁ ካላችሁ ሁሌም ትጠቀሙበታላችሁ ማለት ነው። ቪዲዮንም like አድርጋችሁ ጀምሩ። ይመቻችሁ። እንግዲህ በመጀመሪያ level ኣችሁ ከ5 በላይ ለሆኑ ሰዎች step by step ላሳያችሁ እንዴት claim ማድረግ እንደምትችሉ ማለት ነው። እዚህ ጋር እንደምታዩት ታች ላይ just Pixify here, get your token የሚል አለ። So claim ትሉታላችሁ። ለጊዜው ይሄ NFT ን እንተውና next step ብለን ወደዚህኛው ስንመጣ level ኣችሁ 10 ከሆነ እንደኔ 5210 Pixify token አላችሁ ማለት ነው። So level ኣችሁ ደግሞ ከዛ በታች የሆኑ ሰዎች የምታገኟቸው token ይኖራል ማለት ነው እንደየ level ኣችሁ። Anyways ግን ቆይ ወደዚህኛው ወደ claim ኡ ከመግባቴ በፊት detail ላሳያችሁ እነሱ official የለቀቁትን መረጃ ማለት ነው፣ በደንብ ስለሚጠቅማችሁ። So ይሄ just direct የእነሱ website ላይ ያለ ነው፣ official የለቀቁትን መረጃ ማለት ነው። እዚህ ጋር መተን ስናይ level ኣቸው ከ1 ብቻ የሆነ ሰዎች ካሉ common NFT ያገኛሉ። Level ኣቸው ከ2 እስከ 4 ያሉ uncommon NFT ነው የሚያገኙት። Level ኣቸው ከ5 እስከ 7 ያለ rare፣ ከ8 እስከ 9 epic እና 10ኛ ላይ ያለ ሰው legendary NFT ያገኛል ማለት ነው። ስለዚህ እዛ ጋር አሁን ያያችሁት 5210ሩ legendary ላይ ስለሆንኩኝ ነው። እናንተ epic ሆናችሁ የምታገኙት መጠን ከዛ እየቀነሰ ይመጣል። Rare ከሆናችሁ እያነሰ ይመጣል ማለት ነው። Uncommon እና common አሁን ላይ ምንም የምታገኙት Pixify token የለም ማለት ነው። እንደዚሁም ደግሞ dashboard ላይ የምታገኙት NFT ይኖራል በተጨማሪነት ማለት ነው። እኔ common ላይ ስለነበርኩኝ ምንም ላገኝ አልቻልኩም። እናንተ ግን dashboard ላይ ያለ የ bot መጠናችሁን ከፍ ካረጋችሁ እንዲሁም ደግሞ የእነሱን level ከፍ ያደረጋችሁ ሰዎች ካላችሁ በዛው ልክ የምታገኙት Pixify token ይኖራል ማለት ነው። ከዛ በተጨማሪነት ደግሞ quest ኦችን complete ባረጋችሁት ልክ ማለት ነው። Anyways dashboard ላይ አብዛኞቻችን ዜሮ እንደምንሆን ተስፋ አደርጋለሁ። ለማንኛውም ይሄ NFT available የሚሆነው claim ለመደረግ July 25 ላይ ነው። NFT ው ነው የምላችሁ። አሁን ላይ ግን as early adopter ብሎ የሰጡንን Pixify token claim ማድረግ እንችላለን። ያ ማለት rare፣ epic እና legendary ላይ ያለን ሰዎች ማለት ነው። እነሱ direct እዚህ ጋር እንደጠቀሱት ከሆነ ካዘጋጁት አጠቃላይ የ token supply ያቸው 10% ኡ የሚሰጡት እነዚህ level ላይ ለደረሱ ሰዎች። So እነዚህ level የደረሳችሁ ሰዎች የዚህ 10% ተካፋይ ትሆናላችሁ ማለት ነው፣ እንደደረሳችሁበት የ level ልክ ማለት ነው። እንዳልኳችሁ ይሄን Pixify token just direct away claim ማድረግ ትችላላችሁ። ምንም አይነት ቀን መጠበቅ ላይኖርባችሁ ይችላል። አሁንም እንዴት claim ማድረግ እንደምትችሉ አሳያችኋለሁ በዚህ ቪዲዮ ማለት ነው። እንደውም ከዛኛው ከ NFT ው ይሄኛው ተሳስታችሁ እንደ NFT ው መስሏችሁ ሳምንት የምትጠብቁ ከሆነ as a bot ተቆጥራችሁ ያላችሁን token ታጣላችሁ ማለት ነው። በሁለት አይነት መንገድ ነው ያላችሁን token ልታጡ የምትችሉት Pixify token ኣችሁን። አንደኛው በሰዓቱ claim ካላረጋችሁ እና stake ካላረጋችሁ ማለት ነው። ሁለተኛው ለማይሆን wallet ከላካችሁ ማለት ነው። እንግዲህ wallet ን እንደምታውቁት ሁለት አይነት wallet ነው ያለው። Custodial አለ፣ non custodial አለ። Custodial የሚለው ይሄ centralized የሆነው ነው። ያ ማለት አሁን ለምሳሌ ዝም ብዬ በ simple example ሳሳያችሁ Binance አለ አይደል? Binance ላይ wallet አለው ኤክስቼንጁ ማለት ነው። እና እሱ custodial wallet ኡ ነው። Web3 ላይ ደግሞ የ Binance Web3 ላይ ደግሞ ስትሄዱ የምታገኙት wallet non custodial ኡ ነው። ያ ማለት ሙሉ ለሙሉ ኃላፊነቱ የእናንተ ነው ማለት ነው። እናንተ ናችሁ በብራችሁ ላይ ማዘዝ የምትችሉት፣ everything ማዘዝ የምትችሉት ማለት ነው። በእርግጥ እዛኛው ላይም እናንተ ናችሁ የምታዙት፣ ግን somehow እነሱ control ነው የሚያደርጉት ማለት ነው ያኛው። ይሄኛው ግን ሙሉ ለሙሉ control ኡ የእናንተ ነው የሚሆነው Web3 ላይ ያለው non custodial wallet ከሆነ ማለት ነው። እና እናንተ ተሳስታችሁ direct ለ exchange ኡ የምትልኩ ከሆነ፣ ያ ማለት ለ custodial wallet ኣችሁ ማለት ነው፣ just burn ነው የሚሆነው የእናንተ token ማለት ነው። Or ደግሞ ለ community ነው መልሶ redistribute የሚሆነው ማለት ነው።
ስለዚህ በጣም ጥንቃቄ ማድረግ አለባችሁ። በእነዚህ በሁለት መልኩ lose እንዳታደርጉ token ኣችሁን ማለት ነው። እና በአጠቃላይ እዚህ ጋር እያስቀመጡ ያሉት ምንድን ነው? እኔ በራሴ ልንገራችሁ እና ከዚህ በፊት እንደምናውቀው አሁን በ Notcoin ም experience ካለን፣ በሌሎች airdrop ኦችም experience ያለን ምንድን ነው፣ list ከመሆኑ በፊት airdrop ይለቀቃል። So እናንተ token ኣችሁ ይኖራችኋል። ከዛ በኋላ list ሆኖ ነው ያለው process ቢቀጥለው ማለት ነው። Token generation event ይካሄዳል። ከዛ በኋላ list ይሆናል ማለት ነው። የ Pixelverse ግን እንደዛ አይደለም የሚያደርጉት። መጀመሪያ list ያደረጉ፣ ከዛ በኋላ ነው ወደ airdrop ኡ ሌላ process የገቡት ማለት ነው። በዛ ላይ ደግሞ ግድ stake ማድረግ አለባችሁ። Stake ማታደርጉ ከሆነ እዚህ ጋር ምንድን ነው ያስቀመጡት? "However, if user decide to withdraw their airdrop on day one, they will receive only 10% of their Pixel airdrop, with the remaining 19% being recycled into Pixify community incentive pool." ስለዚህ እናንተ ይሄ በቃ stake ማድረግ as a ግዴታ መውሰድ ትችሉታላችሁ። አይ ብላችሁ ግን withdraw የምታደርጉ ከሆነ ገና እንዳገኛችሁ token ኑን ማለት ነው 10% ብቻ ነው የምታገኙት የ token ኑን value ማለት ነው። ሌላው ተመልሶ ወደ community incentive pool ነው distribute የሚሆነው ማለት ነው። ስለዚህ stake ብታደርጉ ተመራጭ ነው ለማለት ነው። እንግዲህ ይህን approach ያመጡበት ምክንያት ምንድን ነው? ይሄ short term behavior ን ለመቀነስ ነው። ያ ማለት ምንድን ነው? Just ሰዎቹ okay ሰርተዋል እስካሁን፣ ለዛ ብራችንን ብቻ አግኝተን ከዚህ ecosystem እንውጣ ብለው ለሚያስቡ ሰዎች ነው። Okay ሰርታችኋል እስካሁን፣ ያገኛችሁትን ግን ከኛ ጋር ቆይታችሁ በደንብ stable የሆነ community build ማድረግ ነው እኛ የምንፈልገው። ስለዚህ stake እያደረጋችሁ፣ ሌሎች ነገሮችን እየተጫወታችሁ፣ token ኣችሁን እያሳደጋችሁ፣ withdraw ማድረግ የምትችሉትን level እያሳደጋችሁ፣ withdraw ቀስ በቀስ እያደረጋችሁ ነው መሄድ ያለባችሁ እንጂ ዝም ብላችሁ ዛሬ ስለሰራችሁ ዛሬ በቃ አውጥቻለሁ፣ ዛሬ ሁሉ ነገር ሽጬ ወደ ባንኬ ብር አስገባለሁ አይነት ነገር ነው ማድረግ አትችሉም እያሉ ያሉን። እና ለእነሱ በጣም አሪፍ ስትራቴጂ ነው፣ ለእኛ ግን little bit shock ነው። Anyways እዚህ ጋር እነዚህን ካሳየኋችሁ እንዴት ነው claim ማድረግ ወደምንችለው የሚለውን እንምጣ። So ቅድም አንድ ነገር ብያችኋለሁ ስለ wallet ሳወራችሁ፣ custodial እና non custodial wallet ማለት ነው። ስለዚህ መሳሳት የሌለባችሁ እዚህም Pixel Tab ላይ connect ማድረግ ያለባችሁ non custodial wallet ኣችሁ ነው። እኔ ወደ አራት wallet connect አድርጌ ያለሁ፣ አራቱም non custodial ናቸው። So Bybit ኤን እንደምታዩት connect አድርጌ ያለሁ አይደል? Yep። እዚህ ጋር connect የምታደርጉትን wallet dashboard ኣችሁ ላይም connect ማድረግ ያለባችሁ እሱን ነው፣ token ኣችሁን ለመቀበል ማለት ነው። እዚህ ጋር connect ያደረጋችሁትና እዛ ጋር connect ያደረጋችሁት የተለያየ ከሆነ ችግር ነው የሚሆነው ማለት ነው። ስለዚህ እዚህ ጋር connect ያደረጋችሁትን wallet እንዴት ነው dashboard ኣችሁ ላይ connect ማድረግ የምትችሉት የሚለውን step by step ማለት ነው። እዚህ ጋር እንመጣለን። ወደ dashboard ኣችን ሄድና dashboard የሚለውን ነክተን፣ so dashboard ኣችሁ ላይ ከመጣችሁ በኋላ ከፈለጋችሁ እዚህ ጋር የምታዩትን address ማለት ነው፣ ይሄ dashboard.pixelverse ምናምን የሚለውን XYZ፣ እሱን hold አድርጋችሁ ስትይዙ ኮፒ ያደርግላችኋል እዚህ ጋር ማለት ነው። Or ደግሞ እዚህ ጋር share button ኗን ነክታችሁ እዚህ ጋር ኮፒ የሚለውን መንካት ትችላላችሁ ከፈለጋችሁ ማለት ነው። ከዛ በኋላ ምንድነው የምታደርጉት? Direct ወደ Bybit application ኣችሁ ትሄዱና Bybit እንግዲህ ገና ሲከፍትላችሁ exchange ላይ ነው ያለው። አሁን ይሄ exchange platform ኡ ነው። So እዚህ ጋር asset የሚለውን ብትነኩ asset wallet ነው፣ ግን custodial wallet ነው ማለት ነው። የ exchange wallet ነው። Which means control የሚደረገው በ exchange ኡ ነው ማለት ነው። Anyways እኛ home ላይ መተን እዚህ ጋር ላይ exchange አለ፣ Web3 አለ። Web3 ላይ እንመጥና ይሄ Web3 ደግሞ ያ የ Bybit ነው፣ ግን ደግሞ custodial wallet ኡ ነው ማለት ነው። So እዚህ ጋር dApps የምትላለች እሷን እነካታለን። ከዛ በኋላ እዚህ search የሚለው ላይ paste እናደርጋለን ማለት ነው። ቅድም ኮፒ ያደረግነውን link። So you are accessing third app dApp, okay, confirm እንለዋለን። ከዛ በኋላ connect request ይለናል፣ choose network ይለናል። Ethereum ነው የምንመርጠው፣ እነሱም suggest ያደረጉት እሱን ስለሆነ ማለት ነው። ከዛ በኋላ dashboard ኣችንን direct እንደዚህ ይከፍትልናል ማለት ነው። እዚህ ላይ so እዚህ ጋር ቅድም የሚቴክ የሚለው ላይ መተን ብናይ የ TON wallet ኣችን አለ፣ connect wallet የሚል። ከዛ በኋላ ደግሞ wallet address ኣችን አለ። Wallet ይሄኛው ማለት ነው የ Bybit በዚህ መልክ ያስቀምጥልናል ማለት ነው። በእርግጥ እዛኛው ጋር ሄድን ብናይ እንደዚህ connect ላይለን ይችላል፣ ግን already connect እንዳደረጋችሁ assume ማለት ይችላላችሁ።
እዚህ ላይ ሆናችሁ ከፈለጋችሁ የ TON wallet ኣችሁንም connect ማድረግ ትችላላችሁ። Connect wallet ብላችሁ ማለት ነው። ግን already እዛ ጋር connect ስላደረጋችሁ ምንም ጥቅም የለውም ማለት ነው። So በዚህ መልኩ wallet ኣችንን connect ካደረግን በኋላ ምንድን ነው የምናደርገው? ወደ dashboard ኣችን መጥተን እዚህ ጋር ብታየው wallet የሚለው connect አላደረግም፣ ግን already እዛ ጋር connect አድርጎልናል ማለት ነው። ወደዚህ ወደ ቴሌግራማችን እንመጥና claim የምትለዋን button ነክተን next step እንለዋለን። Just ይሄኛውን ነው claim ማድረግ የምንፈልገዋል። Claim እንለዋለን። So እዚህ ጋር አድራሻችንን paste ማድረግ ነው ማለት ነው። Just ወደ Bybit ተመልሼ ልምጣና so wallet ኣችን ላይ መተን እዚች ጋር address 01 የምትላለች አይደል? እሷ ጋር ኮፒ የምትል button አለች። So እኛ የምንፈልገው Ethereum address ነው። Ethereum ን connect እናደርጋለን፣ ኮፒ እናደርጋለን። ከዛ በኋላ እዚህ ጋር መተን address ኡን paste እናደርጋለን። ከዛ claim እንለዋለን ማለት ነው። So እንደምታዩት "Congrats, your Pixfi are in dashboard" ይለኛል። Okay, let me check. Go to staking የሚለውን እንንካ። ከዛ በኋላ ወደዚህ ነው የሚያመጣኝ። Already ግን እኔ wallet ኤን connect አድርጌ ያለው፣ ለዛ ወደ Bybit እንሂድ። So እንደምታዩት dashboard ላይ successfully stake አድርጌ ያለው ማለት ነው 5.2K Pixel። ለማንኛውም አጠቃላይ process ኡ ይሄን ይመስላል። በቀጣይ ደግሞ እንዴት ነው withdraw አድርገን ወደ ባንካችን የምናመጣው የሚለውን ነገር እናያለን። Which means አሁን day one ላይ withdraw ማድረግ ማለት በሌላ አማርኛ 10% ብቻ ወስዳችሁ ሌላው ይቀመጥልኝ ማለት ነው። Anyways ግን ያለውን step በቀጣይ ቪዲዮ ማሳያችሁ ይሆናል። እስከዛ ግን subscribe አድርጋችሁ ጠብቁኝ። ግን ከዛ በፊት ቅድም አንድ የገባሁላችሁ promise አለ። ከአራት በታች level ያላችሁ፣ I mean ከአምስት በታች level ያላችሁ ሰዎች ምንድን ነው የእናንተ እጣ ፋንታ የሚለው ነው። እና ይሄኛው 10% ብቻ early adopters በሚል የሰጡት reward ነው። 20% ደግሞ ከአጠቃላይ ካዘጋጁት incentive pool ኡ 20% የሚሆነውን ደግሞ ለሁሉም level ይሰጣል ማለት ነው። በያላችሁ level መሰረት claim ማድረግ ትችላላችሁ ማለት ነው። ከዚህ ከአንድ አንስቶ እስከ 10 ላላችሁት ማለት ነው። እና additional ማለት ነው፣ ከአምስት በላይ ላላችሁት additional የሚሰጣችሁ ማለት ነው። ሌሎቻችሁም እንደዛው ትሳተፋላችሁ እዚህ pool ላይ ማለት ነው። እሱን ጊዜ በትዕግስት መጠበቅ ነው። ለአሁን ግን ቪዲዮ ይህን ይመስላል። እንደተመቻችሁ አልጠራጠርም። Like ማድረጋችሁን እንዳትረሱ፣ ለሁሉም ሰው እንዲደርስ share ማድረጋችሁን እንዳትረሱ፣ እውነተኛውን መረጃ ሌሎችም እንዲያውቁት ማለት ነው። በዚህ መልክ እንዳይበሉም ጭምር ማለት ነው። Subscribe ማድረጋችሁንም እንዳትረሱ። ይመቻችሁ።